ሰላም ሰላም ሰላም፣ እንደምናችሁ ደህና ናችሁ ወይ? መሲ ነኝ የኔታን እናት። እንኳን ወደ ኔታን እናት የዩቲዩብ ቻናል በሰላም መጣችሁ። እንኳን አደረሳችሁ ለአዲሱ ዓመት። አዲሱ ዓመት የሰላም የፍቅር፣ በተለይ ደግሞ ስለ ሀገራችን እጅግ በቃ መልካም መልካም የሆኑ ነገሮችን የምንሰማበት፣ በቃ ደስ የምንሰኝበት ዘመን እንዲሆንላችሁ እመኛለኝ። ዛሬ ደግሞ በአዲስ ነገር መጥቻለሁኝ። ለእኔ ዩቲዩብ ቻናል አዲስ የሆናችሁ ካላችሁ subscribe አድርጉ። ዩቲዩብ የምለቀው ቪዲዮዎችን ከወደዳችሁ ደግሞ like ማድረግ አትርሱ። Share ብታደርጉም ደግሞ ደስ ይለኛል። የኔን ዩቲዩብ ቪዲዮ ዩቲዩብ ቻናል ለማያውቁት ማሳወቅ ማለት ነው እና በጣም ነው የማመሰግነው። ግን ስለ comment ኣችሁ ሁሉ እግዚአብሔር አክብርልኝ። በጣም ነው የምወዳችሁ። ዛሬ ደግሞ ከርዕሱ እንዳያችሁት በባለፈው ዓመት አቅጄ ነበርና ከዛ ምን አሳካኝ፣ አሁን ደግሞ ለሚመጣው ዓመት ከእግዚአብሔር ጋር፣ እግዚአብሔር ቢፈቅድ፣ እግዚአብሔር ቢወድ፣ ያው ሁሉም የሚሆነው በሱ ነው እና ከአምላክ ጋር ያቀድኩት ምንድን ነው የሚለውን ነው ይዤላችሁ የቀረብኩት። እንደምትወዱት ተስፋ አድርጋለሁ። Like ማድረግ አትርሱ። አምና አቅጄ የነበረው አገር ቤት ነበርኩኝ ክረምት ላይ፣ አምና ክረምት ላይ። ከዛ በኋላ ነው ስመለስ የነበረው እና ዩቲዩብ ትቼ ነበረ እና አንደኛ ያቀድኩት የነበረው ዩቲዩቤ ልሰራ ነበረ ያቀድኩት የነበረው አንደኛው ማለት ነው። በደንብ ልሰራ ነበረ፣ ከእናንተ ጋር በደንብ ልገናኝ ነበረ። ተሳክቶልኛል ብዬ አስባለሁ። ምክንያቱም at least 50,000 ብገባ ነበር ያሰብኩት፣ ግን እግዚአብሔር ፈቅዶ አሁን እንደውም እስከ አዲስ ዓመት ድረስ 50 ምናምን ሺ ገባለሁ ማለት ነው። በጣም ነው የማመሰግነው። ይሄ እንዲሳካ ደግሞ እናንተም በጣም ደግፋችሁኛልና በጣም ነው የማመሰግነው። እግዚአብሔር አክብርልኝ። ሁለተኛ የነበረው እግዚአብሔር ቢፈቅድና ቢወድ ሁሉም ነገር ያው በእኛ አይሆንም። ያው ሰው ያስባል እግዚአብሔር ይፈጽማል የሚባለው አይደለም እና ሰው ያስባል እግዚአብሔር ይፈጽማል አይደለም የሚባለው። ስለዚህ ያንን እያሰባችሁ ማለት ነው። እኔ አስቤያለሁ፣ ተሳክቶልኛል ስል ብቻዬን አይደለም፣ እግዚአብሔር ረድቶኝ ማለት ነው የተሳካ የሆነው ማለት ነው። ስለዚህ በዚህ ጋር በዩቲዩብ ጋር ትንሽ የፈለግኩት ያክል ድረስ ሄጃለሁ ብዬ አስባለሁኝ በዚህ ዓመት ማለት በ2011። በነገራችን ላይ እኔ የማቅደው የዚህ ሀገሮችን ብዙ አልጠቀምበትም። ያው ሲገባ እዚህ ሀገር እንደመኖሬ በውጮችን ማለት ነው አከብረዋለሁ፣ ግን ተጠቅሜበት አላቅም። ያን ያክል አልጠቀምበትም እና የዩቲዩብን አሳክቻለሁ። ሁለተኛ ደግሞ እግዚአብሔር ቢፈቅድና ቢያሳካው ብዬ ነበረው ሁለተኛ ልጅ መውለድ ነበረ። ያም እንደ እግዚአብሔር ፍቃድ ሆኗል። እንደሆነ አግኝቻለሁኝ። በጣም ነው ደስ ያለኝ። በጣም ነው ደስ ያለኝ። ለልጄ ወንድም ወልጃለሁኝ። ቀጣዩ ነገር ምንድን ነበረ? በቻልኩት አቅም፣ ይቅርታ፣ ያው ዛሬ ነው ትንሽ ደብሮታል መሰለኝ እና በቻልኩት አቅም ያንን ማድረግ ነበረ። ሁለቱ ተሳክ ማለት በቻልኩት አቅም ሆኖልኛል ብዬ አስባለሁኝ። ያ ማለት የልጁንና የዩቲዩቡ ማለት ነው። ሶስተኛው ነገር ደግሞ በትልቁ ያስቀመጥኩት የነበረ፣ ይቅርታ፣ ቀጣይ የነበረው ደግሞ መጽሐፎችን ማንበብ ነበረ። ይሄ ነገር ደግሞ ካልተሳካልኝ ነገር አንዱ ነው። በቻልኩት መጠን የሆነ የሆነ ያክል ለማንበብ የሞከርኩ ነበረ፣ ግን ያን ያክል እንደምፈልገው እንዳሰብኩት አልተሳካልኝም ነበረ። በመጨረሻ ቪዲዮ ውስጥ እገባለሁ ብሎ በማመፅ ቪዲዮ ውስጥ ገብቷል፣ ካሜራ ውስጥ ገብቷል። እነዚህን ነበረ ለማድረግ ያሰብኩት። እንደ እግዚአብሔር ፈቃድ የቻልኩትን ሞክሬያለሁኝ። ይሄኛው ብዙም ባይሆንም ማለት successful ባልሆንም በመጽሐፉ ከልጆች ጋር ለካ ከባድ ነው፣ በጣም ከባድ ነው እውነት። ዩቲዩብ መቅረጽ፣ መማር እና ብቻ በጣም ከባድ ነበር እና ይሄኛው ብዙ ባይሳካም ይሄን ያክል አሳክቻለሁ እግዚአብሔር በፈቀደው ማለት ነው። የቀጣይ ዓመቱን ደግሞ ለቀጣይ ዓመት ያሰብኩትን ደግሞ እነግራችኋለሁ ማለት ነው። እግዚአብሔር ቢፈቅድና ቢወድ ሁሉም ያው በአምላክ ፍቃድ ስለሆነ በቀጣይ ዓመት አገር ቤት መሄድ እፈልጋለሁኝ። ኖህ ያድጋል እስከዛ ኖህን አገር ቤት መውሰድ እፈልጋለሁኝ።
ናታንም ደግሞ አፍ ስለፈታ ማውራት ስለጀመረ ልጄ የሀገሬን ቋንቋ እንዲያወራ፣ የሀገሬን ባህል እንዲያውቅ በጣም ስለምፈልግ በቻልኩት መጠን በየአመቱ ካልሆነ ደግሞ በየ2 አመቱ መውሰድ እፈልጋለሁኝ። የሁል ጊዜ ሀሳቤ ነበርና እንደ እግዚአብሔር ፍቃድ ቀጣይ አመት እቅዴ አንደኛውና ትልቁ አገር ቤት መሄድ ነው። ያው እንደተለመደው መማር እንዳለ ነው። ከሁለት ልጅ ጋር ደግሞ ምን እንደሚመስል አየዋለሁኝ። Hold አድርጌው ነበር ክላሴ ከኖህ ጋር ስላልተመቸኝ። እስኪ አሁን ደግሞ በቀጣዩ አመት ከሁለት ልጅ ጋር ምን እንደሚመስል ትምህርት አብሬ አየዋለሁኝ። ትንሽ ሊከብድ ይችላል፣ እውነት ነው። ግን ያው እግዚአብሔር ያበረታናልና እንደዛ አስቤያለሁ። መጨረሻ ደግሞ ለቀጣዩ አመት ለ2012 ያሰብኩት ነገር 100,000 subscriber መግባት ነው። እስኪ የእናንተ እገዛ ካለበት ከተጨመረ ዩቲዩቦቼን የምቀርጻቸውን ቪዲዮዎች share የምታደርጉ ከሆነ እንደምገባ ተስፋ አድርጋለሁ። በተረፈ ደግሞ አዲሱ አመት የሰላም፣ የጤና፣ ያሰብነው የሚሳካበት፣ በቃ መልካም መልካም ዜናዎች፣ በቃ ሁላችንም መቼም አሁን ላይ ስልካችንን ስንከፍት ደግሞ ዛሬ ምን ተፈጠረ እያልን ነው እንትን የምንለው። ስለዚህ እግዚአብሔር ደግሞ መልካሙን የሚያሰማን ዘመን እንዲሆን ምኞቴ ነው። ወዳችኋለሁኝ። በሌላ ቪዲዮ እስክንገናኝ ሰላም ያገናኘን። በነገራችን ላይ እናንተ አምና ምን አቅዳችሁ ነበረ? ለቀጣይ አመት ምን ሀሳብ አላችሁ? ቀጣይ አመት በጣም ማድረግ የምንፈልገው የምትሉት ነገር፣ እኔ ትምህርት እንደነገርኳችሁ አገር ቤት መሄድና ዩቲዩብ ላይ በደንብ እየሰሩ ማውቀውን share እያደረግኩኝ 100,000 subscribe መግባት፣ እንዲሁም ደግሞ አንዳንድ personal የሚባል የለም እቅዶች አሉኝ። እስኪ እናንተንም share አድርጉኝ። ስላያችሁ፣ like ስላደረጋችሁ በጣም እናመሰግናለን። ዛሬ ከኖህ ጋር ነበርን። በቀጣይ ቪዲዮ እስክንገናኝ bye bye። የልጆችን ነገር ቅረጭልን፣ የልጆች አንዳንድ ነገሮች ምናምን ብላችሁ ነበረ። ትንሽ ይከብዳል፣ በጣም ይከብዳል። ከልጆች ጋር አይደለም እነሱን ጨምሬ ሌላ ሌላ ስለዛ ነገር መቅረጽ። እንደምታዩት ይሄንን ቪዲዮ ከቆየሁኝ ማለት ዛሬ አሁን ቆየሁኝ ካሰብኩበት እና ሊፋታኝ አልቻለም፣ እያያችሁት ነው እና ለዛ ነው የማላደርገው። ስለ ሁሉም ነገር አመሰግናለሁ። እግዚአብሔር አክብርልኝ። በቀጣይ ቪዲዮ እስክንገናኝ bye bye። ወዳችኋለሁኝ። Comment ማድረግ አትርሱ። የቀጣይ ዓመት እቅዳችሁን comment አድርጉልኝ። የአዲሱ ዓመት ደግሞ ሁላችንም ያሰብነው የሚሳካበት ዘመን እንዲሆን እመኝላችኋለሁ። Bye bye።